ንጉስ ነው፣ ጳጳስ ነው፣ ሰው ነው የወለዱ። የሚያረክስ ተግባር አልፈጸማችሁ። ሴቶች ለእናንተ ሞራል ተብሎ የሚሰበክ ስብከት አይደለም ይሄ። ሴቶች በወለዱ ጊዜ እርኩስ የሚባሉበት ጊዜ ኢየሱስ ክርስቶስ ከመሰቀሉ በፊት የነበረው ስህተት ነው። የወለዱ ሴቶችን እርኩስ የሚል ካለ ንስሐ ይግባ። የወለዱ ሴቶችም እርኩሶች ነን ብላችሁ ካሰባችሁ ንስሐ ግቡ። በሃይማኖት ውስጥ ሚስቴ ጤነኛ ስትሆንም ሲያማትም ስትወልድም በሁሉም ጊዜ እኔ እቅፍ ላይ ነው ያለችው። ጭራሽ አብሮ ሄዶ ጠይቆ አራሷን የጠየቀ ሰው ጸበል በሃይላንድ ይዞ መጥቶ ቄስ የርጨኝ ይላል። ኧረ በጭራሽ አይደረግ። መሰረቱ የሚረገዝ ሁለቱም እርጉዞች ናቸው። እኔና ሚስቴ አብረን ነው የምናረግዘው። እኔ እንደዚያ ነው የሚሰማኝ። እሷ ልዩነቱ የቦታ ነው። እሷ በማህፀን ነው የምታረግዘው፣ እኔ በአይምሮ ነው ማለት። ጥላቻ እኮ ነው በእውነት። ሚስቴ ስለወለደች አልጋ ለይቶ ቆይቶ እዚህ አካባቢ መጥቶ ክርስትና ተነሳች በኋላ እንደው ደህና ነሽ የሚል አይነት ባል አይደለም። የጸነሰች ሴት ያልጸነሰ ባል ካላት ትክክል አይደለም። ወደ አራስ ቤት የገቡ ሴቶች አራሷን የነኩም ልጇን የታቀፉ ምንም አይነት ንክኪ ያላቸው ሰዎች እርኩስ አይደሉም። እሷም እርኩስ አይደለችም። መጽሐፍ ነው። በፍትሐ ነገሥት በብሉይ ኪዳን ጊዜ ሴቶች ሲወልዱ ስለሚረክሱ፣ ልብ በሉ፣ ስለሚረክሱ መረጨት ነበረባቸው። እስኪረጩ ድረስ እርኩሶች ናቸው። በብሉይ ኪዳን የዛሬ 1983 ዓመት በፊት የነበረ ስርዓት ነው። ማነው ሰይጣን ሰዎችን ከሚይዝባቸው ሁኔታዎች አንዱ ሴቶች ሲወልዱ ነው። ንጉስ ነው፣ ጳጳስ ነው፣ ሰው ነው የወለዱ። የሚያረክስ ተግባር አልፈጸማችሁ። ሴቶች ለእናንተ ሞራል ተብሎ የሚሰበክ ስብከት አይደለም ይሄ። ሴቶች በወለዱ ጊዜ እርኩስ የሚባሉበት ጊዜ ኢየሱስ ክርስቶስ ከመሰቀሉ በፊት የነበረው፣ ይሄን በደንብ ለይታችሁ እንድትይዙ እፈልጋለሁ። ኢየሱስ ክርስቶስ ተሰቅሎ ደሙ ከፈሰሰ ጀምሮ ሴትም ወንድም እርኩስ አይደለም። ክርስቲያን የሆነ ሁሉ እርኩስ አይደለም። እርኩስ የሚባለው ሃይማኖቱን ቀይሮ ሲሄድ ብቻ ነው። ስለዚህ ሴቶች ሲወልዱ እርኩስ አይባሉም። በዚህ እንስማማ። የሚሉ ካሉም ስህተት ነው። የወለዱ ሴቶችን እርኩስ የሚል ካለ ንስሐ ይግባ። የወለዱ ሴቶችም እርኩሶች ነን ብላችሁ ካሰባችሁ ንስሐ ግቡ። የክርስቶስን የደም መፍሰስ ዋጋ ማሳጣት ስለሆነ፣ ስለዚህ መርከስ የሚባል ነገር በመውለድ ምክንያት አይመጣም የሚለው መውሰድ ይገባል። ታዲያ የወለደች ሴት እርኩስ ካልሆነች የገባው ሰው እርኩስ የሚሆንበት ምንም ምክንያት የለም። ኧረ እንዲያው የምትሆንበት ምክንያት እንኳን ቢኖር ብለን ብናስብ ለሰዎች ሀሳብ ገብቶ መውጣት ምን የሚያረክስ ነገር አለ? ቫይረስ አይደለም እኮ ይሄ፣ ምንም ያነካካው ነገር የለም። ስለዚህ አሁን በመደበኛነት የምትይዙት ልንገራችሁ፣ በቤተ ክርስቲያን አስተምሮ የኔ ሚስት ወለደች። ዛሬ ነው የወለደችው፣ ምሳሌ ነው። የወለደች ዛሬ አይደለም ግን ወልዳለች፣ ልጆች አሉ፣ እግዚአብሔር ይመስገን። እና የወለደች ቀን መቼስ እኔ ያለሁ አይደለ፣ እኔ ነኝ። ከወለደች ሳትወልድም ምን ያለው፣ ስትወልድም ምን ያለው፣ ከወለደች በኋላ ምን ያለው። ስለዚህ የወለደች ቀን የምንከባከባት እኔ ነኝ። ሳትወልድም ከወለደች በኋላ የምንከባከባት እኔ ነኝ። የቅዳሴ ሰዓት ከደረሰብኝ ሄጄ እቀድሳለሁ እንዳንድ ቄስ። እናንተ አይደለም ስለ ቤተ ክርስቲያን መሄድ እርኩስ ስለማይሆን ታወራው የለ፣ ቅዳሴ ሄጄ እቀድሳለሁ። የከለከለኝ ነገር የለም። የወለደች ቀን የምንከባከባት እኔ ነኝ። በነገራችሁ ላይ ሚስቴ ከወለደች ጀምሮ ማረሳት እኔ ነኝ። ከኔ የሚቀርብ ሰው የለም። ሌላ ሴት አታስፈልግም። ሽሮ መስራት ስለማልችል የምትሰራልኝ ካልሆነ ገላዋን ማጥባት እኔ ነኝ። መንከባከባት እኔ ነኝ። ስትወጣ ስትገባ መደገፋት እኔ ነኝ። ይሄ ልትሉ ትችላላችሁ። መቼስ ከባድ አይደለም። ሚስቴን እንደዚያ ነው የምንከባከባት። እንደዚያ ነው። የከፋው ሰው አለ? በወለደች ሚስቱ እጅ ምግብ ማይበላ ወንድ ስላለ ብዬ ነው። ረፉ ወንዶች ነው። ሚስትህን ከአንተ በላይ የሚንከባከብ ማንም የለም። ነርሷ ከኔ በታች ናት። ነርሷ technical የሆነውን ነገር ብቻ ነው ልታግዘኝ የምትችል። ከዚያ ውጭ ሚስቴ ነርስ እኔ ነኝ። እሱ ነው። ይሄ በተግባር እንግዲህ የኔ ሚስት ስትወልድ መጥቶ ማየት ነው።
እንደዚያ ነው የክርስትና አስተምህሮ ነው። በነገራችሁ ላይ እኔ ሚስቴ ላይ ያለኝን የግል ጉዳይ አይደለም ማወራው። በሃይማኖት ውስጥ ሚስቴ ጤነኛ ስትሆንም ሲያማትም ስትወልድም በሁሉም ጊዜ እኔ እቅፍ ላይ ነው ያለችው፣ በእኔ እጅ ውስጥ ነው ያለችው። እኔም እሷ እጅ ላይ ነኝ ማለት ነው። ስለዚህ ምን ለማለት ነው? የወለደች ቀን ቅዳም ስዑር ላይ ነው የወለደች። በነገራችሁ ላይ የኔ ሚስት የሆነ ቀን የ3 ዓመት አካባቢ መሰለኝ የቅዳም ስዑር ወለደች። እሷን ተንከባከብ ቦታ ሰጥተው የትንሣኤ ቅዳሴ ነበረኝ ቀድሼ አቁርቤ ቤት የመጣሁ። ለጥያቄያችሁ መልስ ይሆናል ብዬ አስባለሁ። ምንም የሚከለክል ነገር የለም። ርክሰት የሚባል ነገር የለም። ጭራሽ አብሮ ሄዶ ጠይቆ አራሷን የጠየቀ ሰው ጸበል በሃይላንድ ይዞ መጥቶ ቄስ የርጨኝ ይላል። ኧረ በጭራሽ አይደረግም። እንደዚህ ስድብ እኮ ነው ይሄ። አንደኛ ሞራል የሚባልም አለ። እሱንም እንደው ጥሩ አይደለም። እርኩስ እንኳን ብትሆን ሞራል የሚባል አለ በእኛ ሀገር፣ ነውር የሚባል ይሉኝታ የሚባልም ይኖራል። ግን አይደለችም። የወለደች ሴት ክብር ይሰማሽ። ያልወለዳችሁ እንድትወልዱ እንጸልያለን። ባትወልዱም ከሆነ እግዚአብሔር ካልፈቀደ አትወልዱም። ኃጢአተኛ አይደላችሁ ምንም ማለት ነው። እና እንደው ከተነሳ አይቀር በዚህ ቅርጽ ማየት ይቻል ይገባል። የወለደች ሴት ስለነካሁ ልጇን ስለታቀፉ ብለው ጸበል እርጨኝ የሚሉ አሉ። አይደረግም፣ ነውር ነው። እና እኛ እንረጫቸዋለን። ለምን መሰላችሁ? ጸበል ስለሆነ ስለማይጎዳ ጥቅም ስላለው በሚል ጸበሉ እንረጫቸዋለን እንጂ እርኩስ ስለሆኑ አይደለም። ዞር በይ ጸበል አንረጭም አይባልም። ጸበል ስለማይጎዳ በሚል ነው እንጂ እርኩስ ስለሆኑ ከዚያ በኋላ ጸበል ተረጩ ቅዱስ ሆኑ ማለት ነው። እንደዚህ አይነት ዕቃ ጨዋታ የለም በክርስትና ውስጥ። ደመ ክርስቶስ ያነጻን እኛ አራስ ቤት ስለገባሁ ርጬ እስከዚያ እርኩስ ነኝ ደብር አልገባም በሚል አትከልከሉ። ፍትሐ ነገሥት አንቀጽ 15ን፣ ፍትሐ ነገሥት አንቀጽ 13 እና አንቀጽ 3ን እና አንቀጽ 14ን አንብቡት። እንደ ሙያ ነው የማወራው። እንደ ሙያ ሰው በዘርፉ እንዳለ ሰው ነው የምናገረው። ግልጽ ነው የማወራው ነገር፣ እየሰማችሁ ምን ይሆን እና የወለደች ሴት የምታመጣው በረከት የምታመጣው ሙላት ነው እንጂ ኪሳራ የለም ቤት ውስጥ። አውቃለሁ። በእርግጠኝነት ልንገራችሁ፣ የኔ አባት እናቴ ስትወልድ እቤት እንጀራ መብላት ብዙም ደስተኛ አይደለም። እኔ እስካድግ ነው። ከዚያ በኋላ አልቀጠለም። ደስ የሚለው ያው እኔ ካደግኩ በኋላ እናቴ አልወለደችም። የኔ ትንሾች ቢኖሩ እኔ አድጌ ዛሬ ላይ የኔ አባት ልጅ ወልዶ በእናቴ እጅ አልበላም ቢል ኖሮ ፍርድ ቤት ነው የማቆመው። ፍርድ ቤት ነው የማቆመው። የኔ ቄስነት ባይሰማ ፍርድ ቤት ነው የማቆመው። ትክክል አይደለም። ያቺ የተባረከች ሚስቱ የሰራችውን ካልበላ ጤናም የለው ማለት ነው። ስለዚህ እንደዚያ ነው ነገሩ። የወለደች ሚስቶቻችሁን በዚህ አጋጣሚ ሳትወልድም ስትወልድም ከወለደች በኋላ መንከባከብ የባሎች ድርሻ ነው። ክርስትናው ያስተምረው ነው። በመሰረቱ የሚረገዝ ሁለቱም እርጉዞች ናቸው። እኔና ሚስቴ አብረን ነው የምናረግዘው። እኔ እንደዚያ ነው የሚሰማኝ። እሷ ልዩነቱ የቦታ ነው። እሷ በማህፀን ነው የምታረግዘው፣ እኔ በአይምሮ ነው ማለት ነው። እሷ ሲያማት እኔ የምታምማት። ማይክራፎን አጠቃቀምን በሚመለከት የምንወስደው ኮርስ ስላለ በዚህ ይጠቀማል። የሚፈቀደው በዚህ ልክ ነው። ግን የሚሰማ በጣም ስንጮህ በጀርባ ይሰማል መሰለኝ። ለእናንተ ስል አስጠጋዋለሁ ይሁን ለእናንተ ስል ነው። ይሄ ማይክራፎን ለተናጋሪ ሰው 100% ጉዳት ነው፣ ምንም ጥቅም የለውም። ግን ሰው ብዙ ሰው እንዲሰማው በሚል ነው የምንጠቀመው እንጂ ለጉሮሮ ኢንፌክሽን ያጋልጣል። አሁን እኔ የጉሮሮ ኢንፌክሽን ችግር የተጋለጥኩት በዚህ ማይክሮፎን። በሌላ በኩል ያው ብዙ እንዳንጮህ ይጠቅም ይሆናል እና አስጠጋላችኋለሁ። ይሰማል? አሁን ይሰማል ወይ? በተለይ ይሄንን ትምህርት የማይሰማ ባል እንዳይኖርሽ፣ ሴቶችም ባሎች በደንብ ስሙ። ጥላቻ እኮ ነው በእውነት። ሚስቴ ስለወለደች አልጋ ለይቶ ቆይቶ እዚህ አካባቢ መጥቶ ክርስትና ተነሳች በኋላ እንደው ደህና ነሽ የሚል አይነት ባል ባል አይደለም። እረፈው እንግዲህ የክርስትና ትምህርት ነው፣ ሚስቱን አይደለም። ክርስትና ተመለሰ እና እኔ በአይምሮ ነው ልጄን የምጸንሰው፣ ሚስቴ በማህፀን ነው፣ ሲያማት ያመኛል፣ ስትወልድ እወልዳለሁ። እውነቴን ነው የምናገረው። እዚያ ልክ ነው። የጸነሰች ሴት ያልጸነሰ ባል ካላት ትክክል አይደለም። በስሜት አንድ መሆን ይችላል። ዞሮ ዞሮ እንዳላሰፋው ወደ አራስ ቤት የገቡ ሴቶች አራሷን የነኩም ልጇን የታቀፉ ምንም አይነት ንክኪ ያላቸው ሰዎች እርኩስ አይደሉም፣ እሷም እርኩስ አይደለችም። በፍትሐ ነገሥት ግን የተጻፈ አለ። ምን ይላል መሰላችሁ? የወለደች ሴት በ40ኛ ቀኗ ወንድ ከወለደች፣ no ይቅርታ፣ በስንት ቀን ነው የምትረጨው? አቤት።
በሰባት አይደል?
አሁን መደበኛው ችግርም እዚህ ላይ ነው ያለው። በ7 ቀን።
በሰባት ሴት
ወንድ የወለደችዋ በ7 ቀን፣ ሴት የወለደችዋ በ14 ቀን ነው የምትረጨው።
ሴት ከሆነ በ10 ቀን።
ውሰዱት፣ ግድ የለም ያዙትና ተወያዩበት። የቤት ስራ አድርጉት። የኛው ቤት ካህናትን የምናደርገው እንደዚያ ስለሆነ ነው። በ10 ቀን ነው በለው ሴትም ወንድም ቢረጨው አይደለም። መነሻ ነገሩ የብሉይ ኪዳን መጽሐፍ ነው። በብሉይ ኪዳን ጊዜ ሴቶች ሲወልዱ ስለሚረክሱ፣ ልብ በሉ፣ ስለሚረክሱ መረጨት ነበረባቸው። እስኪረጩ ድረስ እርኩሶች ናቸው። በብሉይ ኪዳን የዛሬ 1983 ዓመት በፊት የነበረ ስርዓት ነው። የመንግስታዊ ስርዓት፣ ፖለቲካዊ ስርዓት አይደለም፣ መንፈሳዊ ስርዓት። የዛሬ 1983 ክርስቶስ የተሰቀለበት። ከዚያ በፊት የነበረው ምንድን ነው? ሴት ስትወልድ እርኩስ ትሆናለች፣ ስለምትረክስ ጸበል ትረጫለች። ተመልከት፣ ያዋለደችዋም ትረጫለች። ምን ትሆናለች? ትነጻለች ማለት። እንኳን የወለደችዋ ሴት ደም የፈሰሳት ገበያ የዋሉ ሰዎች ገበያ የዋሉበት የተገበያዩበት ዕቃ ጸበል ይረጭ ነበር፣ ረክሷልና ሕግ ነበር ይሄ። አሁን እሱ ሁሉ የለም። በክርስቶስ ደግሞ ሁሉም ተባርኳል። ስለዚህ አሁን ጸበል የምትረጭ አንድ ሴት በ7 እና በ14 ነው። ምን ይላል የብሉይ ኪዳኑ? ወንድ ከወለደች በ7 በአንድ ሱባኤ ነው የሚለው፣ እንደውም በሰባት አይደለም የሚለው፣ በአንድ ሱባኤ ማለት ነው። አንድ ሱባኤ ማለት 7 ቀን ማለት። ሴት ከወለደች በሁለተኛ ሱባኤ ይላል። በሁለት ሰባት ማለት ነው፣ በ14 ማለት ነው። ቀኑ ይሄ ነው። ንስሐ አባቶች ጋርም አውሩ። ማን አላችሁ ከተባለ ንገሯቸው፣ የኔን ስም ጠቅሳችሁ ንገሯቸው። ከዚያ በኋላ ወይ ደውሉ እናገናኝ፣ ወይም ይደውሉ፣ ወይም እኔ እመጣለሁ። የቤተክርስቲያን አስተምህሮ እንደዚያ የተለያየ የግል ስሜትን መሰረት ያደረገ እውቀት ስላለ በብዛት እንደዚያ ነው። ለምንድን ነው የምትረጨው እርኩስ ካልሆነች አትሉኝም? የምትረጨው ወንድ ከወለደች በ7 ነው፣ ሴት ከወለደች በ14 ነው። ሚረጭ ካህን ነው። ዲያቆን ይሄን አያደርግም። ዲያቆን የማጥመቅ ስልጣን የለውም። አዋላጇም ትረጫለች። አዋላጇ ትረጫለች። አሁን አዋላጅ ባይኖርም ማለት ነው። ነርሶች የሚያነሱት ጥያቄ ነው። ነርሶች ሁልጊዜም አዋላጅ ናቸው። ቤተ ክርስቲያን መቼ ነው የምንገባ? ሁልጊዜ እኮ እርኩስ ነን ይሏቸዋል። እሱን ለነርሶች መልሰናል። ለነርሶች ነርሶች ሲጠይቅ ነርሶች ስለምትኖሩ በእርግጥ እሱን ዞሮ ዞሮ ርክሰት የለም፣ መርከስ የሚባል ነገር ስለሌለ ጸበል የሚረጩት ሰዎች ለምን ነው የሚረጩ ከተባለ ልብ በሉ፣ ጸበል እስክረጭ ድረስ እንዲሁ እኮ በጣም ከአስተሳሰባችን ዝቅታ የተነሳ አስታውሳለሁ። ዲማ ቅዱስ ጊዮርጊስ ትርጓሜ ስማር አንድ ሴት ትሞታለች በወሊድ ምክንያት። ከዚያ ማህበረሰቡ ሊቀብራት ይዟት መጣ። እንዴ ይህች ርኩስ ናት አትቀበርም በሚል ወከባ ተነስቶ ትዝ ይለኛል 90ዎቹ ውስጥ ተመልከት። ስለዚህ ምንድን ነው የሚሆነው? የወለደች ሴት ጸበል ሳትረጭ ክርስትና ሳታስነሳ ብትሞት የምትቀበረው ቤተክርስቲያን ነው። ምን ስለሆነች? እርኩስ ስላልሆነች። የወለደችው ልጅ የት ነው የሚቀበረው? ክርስትና ባይነሳ ቤተ ክርስቲያን። ለምን? የክርስቲያኖች ደም ነው። አውቃለሁ። በእኔ አካባቢ ያለው ከእንትን ባህል በጓዳ ነው የሚቀበሩት። ልጆች ክርስትና ሳይነሱ ከሞቱ በጓዳ ነው የሚቀበሩት። አሁን አሁን አላውቅም። ስለዚህ እንኳን ቀናቸው ደርሶ የተወለዱ ልጆች ከማህፀን እያሉ በተለያየ ምክንያት ቢወርዱ፣ መወለጃ ጊዜያቸው ሳይደርስ ወርደው ወይም ተወልደው ቢሞቱ የሚቀበሩት ቤተክርስቲያን፣ ልጆች ሳይቀሩ እናቶች በዚያ ልክ መረዳት ያስፈልጋል። ስለዚህ የሚጠመቁ ሰዎች ምንድን ነው የመጠመቁ? መጠመቅ አለባቸው። በነገራችን ላይ ጸበል መጠመቅ አይደለም መረጨት አለባቸው። መረጨትና መጠመቅ ይለያያል። ሶስት የጥምቀት አይነቶች አሉ። በመጠመቅ፣ በመረጨት፣ በመጠጣት የሚያገለግል። ቅዳሴ ላይ ያለው በመጠጣት የምንጠቀምበት ነው። ጸበል ቦታ አይደል ይሄ ሻንዳ የሚባለው ወይ ገብተን የምንለው እሱ የምንጠመቅበት ነው። እንደዚህ የምንረጨው ደግሞ ማየ ምንዛህ ይባላል። የወለደች ሴት መጠመቅም መጠጣትም አይደለም፣ የርጭት ጸበል ነው የሚፈጸም። ማየ ምንዛህ የሚባል ካህኑ ይጸለያል። ማየ ምንዛህ በመርጨት መላ አካሏን በመርጨት ማለት ነው ይፈጸም። ስለዚህ ምን ሊሆን ጥቅሙ ምንድን ነው ከተባለ ይቺ ሴት ሰይጣን ሰዎችን ከሚይዝባቸው ምክንያቶች እንዳትፈሩ፣ ሴቶች እንዳትፈሩ በጥንቃቄ ስሙት። አይምሯችሁ ድንጉጽ እንዳይሆን ብዬ ሰው ማነው ሰይጣን ሰዎችን ከሚይዝባቸው ሁኔታዎች አንዱ ሴቶች ሲወልዱ ነው። አሁንም በደንብ ስሙ። ሴቶች ሲወልዱ ሰይጣን ይይዛቸዋል አላልኩም። ሰይጣን ሰዎችን ሊይዝ ከሚችልባቸው ምክንያቶች አንዱ እንዳጋጣሚ ወሊድ ነው። በወሊድ ጊዜ ምን ስላለ ነው? የህመም ስሜት፣ የደም ፍሰት ስላለ፣ የህመም ስሜቱ ደግሞ ሴት ባንሆንም መጽሐፍ እንደሚነግረን ሙቶ የመነሳት ያክል ከፍተኛ ስለሆነ በዚያ ራስን የመሳት፣ አይምሮን ናላን የመሳትና ራስን ያለመቆጣጠር የህመም ስሜት ጊዜ ሰይጣን ባለው አይምሯዊ ክፍተት የመያዝ ዕድል አለ። ሌላው ከቀኑ 6 ሰዓት እስከ 9 ሰዓት ያለው ናላችን በፀሐይ ስለሚዞር ናላችን ከሚሰራው ከመደበኛ ስራው የመቃወስ ያለመስተካከል እድሉ ሰፊ ነው። ያን ጊዜ ሰይጣን ይይዛል። ለዚህ ነው ቤተክርስቲያን ከ6 ሰዓት እስከ 9 ሰዓት የጸሎት ጊዜ ነው የምትለው። እኛ የምግብ ጊዜ ነው ያደረግነው። ቤተክርስቲያን የጸሎት ጊዜ ነው የምትለው 6 ሰዓት። ሌላውና የመጨረሻው በመቃብር አካባቢ ቆሻሻ በተከማቸበት አካባቢ በቆሸ ሰፈር ሰይጣን አይጠፋም። ውሻ ነዋ። ሰይጣን በግቡ ውሻ ነው፣ ልክስክስ ነው። ስለዚህ ቆሻሻ አካባቢ በከፍተኛ ህመም ስሜት ጊዜና ከቀኑ 6 ሰዓት እስከ 9 ሰዓት ሰይጣን ሰዎችን የመያዝ እድሉ ሰፊ ነው። ስለዚህ ሴቶች በሚወልዱ ሰዓት የሰይጣን መቅረብ ምክንያት ስለሚሆን ምናልባት ወደ እናቶች ተጠግቶ ከሆነ በሚል እሱን ለማራቅ ነው ጸበል የሚረጨው። አንድ እሱን ለማራቅ ነው ከሆነ ነው፣ ግን ሁሉን ይቀርባቸዋል ማለት ነው። በሌላ በኩል ጸበል ታመው ስለነበር እነዚህ ሴቶች መታመም አይደለም ሞተው ነው የተነሱ። በዚህ ህመም ስሜት ውስጥ የነበሩ እናቶችን ጸበሉ ስለሚፈውስ ስለሚያበረታ በቀጣይ ስላለው ጤናማ ህይወታቸው እንዲኖር ለማድረግ ጸበል ይረጫል።